እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። ዛቲ ይእቲ ምዕራፍየ ለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ። ባለፈው ያየነው የኢትዮጵያና የኢትዮጵያን መጠሪያ ስሞች የሚለውን አይተናል። ዛሬ እንደ እግዚአብሔር ፈቃድ፣ እግዚአብሔር እንደፈቀደ፣ እግዚአብሔር እንደወደደ የምናየው ኢትዮጵያ በመጽሐፍ ቅዱስ የሚለውን ነው። ኢትዮጵያ በመጽሐፍ ቅዱስ ከብዙ ቦታ ላይ ተጠቅሶ እናገኛለን። ኢትዮጵያ፣ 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 ኢትዮጵያ የሚል መጽሐፍ ቅዱስ ላይ፣ በመጽሐፍ ቅዱስ መዝገበ ታሪክ ላይ ከ40 በላይ እንደተጠቀሰ ይገልጻል። ነገር ግን ከዛም በላይ ነው። ስለ ኢትዮጵያ መጽሐፍ ቅዱስ መስክረዋል። አዎ፣ ይህንን እናያለን ማለት ነው። ኢትዮጵያ በታሪክ ሰዎች ብቻ ሳይሆን በመጽሐፍ ቅዱስ ውስጥ የምትታወቅ ሀገር ናት። እውነት ነው። በታሪክ ጸሐፊያን ጥቂቶቹን ባለፈው እንዳየን ጥቂቶቹ ጸሐፊያን፣ ደራሲያን፣ ፈላስፎች ስለ ኢትዮጵያ መስክረዋል። ስለ ኢትዮጵያ ታላቅነት፣ ስለ ሕዝቦቿ ኗኗር፣ ስለ መልክዓ ምድሯ፣ ስለ ሕዝቦቿ ታላቅነት መስክረው ጽፈዋል። አዎ፣ መስክረው ጽፈዋል። ደራሲያኖች፣ የግሪክ ደራሲያን፣ የግብፅ ደራሲያን፣ የህንድ ደራሲያን፣ ሌሎችም የአውሮፓም እንደዚህ ጸሐፊያኑ ስለ ኢትዮጵያ ታላቅነት፣ ስለ ኢትዮጵያ መልክዓ ምድር፣ ስለ ኢትዮጵያ ሕዝብ፣ ስለ ሕዝቦቿ፣ ስለ አኗኗራቸው፣ ስለ ውበታቸው ሳይቀር፣ አዎ፣ ጽፈዋል። ወገኖቼ፣ ስለ ውበታችን ሳይቀር ነው የተናገሩት። ስለዚህ አሁን ደግሞ መጽሐፍ ቅዱስ ምን ይላል፣ መጽሐፍ ቅዱስስ ምን ብሎ ጠቀሰ የሚለውን ነገር ጸሐፊያኑ በመጽሐፍ ቅዱስ ነቢያት ምን አሉ፣ ምን ተናገሩ፣ ምን ትንቢት ተናገሩ፣ ስለ ኢትዮጵያስ ምን ብለው ጻፉ የሚለውን ነገር መጽሐፍ ቅዱስ እንድታነቡ መጽሐፍ ቅዱስ ላይ ያሉትን ጥቅሶች እየነገርን እናያለን ማለት ነው።
ስለዚህ በመጽሐፍ ቅዱስ ውስጥ የምትታወቅ ሀገር መሆኗን እናያለን ማለት ነው። በመጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ በተለያዩ ሐሳቦች ስትጠቀስ ከነዚህም ጥቂቶቹ ሙሴ ከጻፈው ስለ ስነ ፍጥረት አቀማመጥ ሙሴ የስነ ፍጥረትን አቀማመጥ በገለጸበት መጽሐፍ ኢትዮጵያ በጊዮን ወንዝ የተከበበች ሀገር መሆኗን ጽፎልናል። ጊዮን የተባለ ደግሞ አባይ ነው። አዎ፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ጀምረን ስናየው በጊዮን ወንዝ የተከበበች እንደሆነች ይነግረናል ማለት ነው። ጠቅሶ ጽፎልናል ማለት ነው። ይህ ምስክርነት ነው። የሙሴ ታላቅ ምስክርነት ነው። አገሪቱን ጠቅሷል፣ ወንዞቿን ጠቅሷል። ስለ ጊዮን፣ ጊዮን የተባለው አባይ ወንዝ ይህንን ጠቅሷል። ጠቅሶ ነው የጻፈው ሊቀ ነቢያት ሙሴ። ጊዮን የተባለውም ወንዝ በአሁኑ አጠራር የአባይ ወንዝ ሲሆን ይህም ወንዝና ተከዜ ግብፅንና ሱዳንን ሲመግቡ እንደሚኖሩ አበይት ነቢያት ይናገራሉ። ነቢዩ ኢሳይያስ ይህንንም መነሻ በማድረግ ጽፏል ማለት ነው። ትንቢተ ኢሳይያስ ምዕራፍ 18 ቁጥር 1 በኢትዮጵያ ወንዞች ማዶ ላለች ክንፍ ይላል። ልብ በሉ፣ በኢትዮጵያ ማዶ ላለች ክንፍ ብሎ መነሻ ያደርጋል ኢሳይያስ። የራሱን ሐሳብ ያስቀምጣል። የራሱን እይታ ያስቀምጣል ኢሳይያስ። የራሱን ያየውን የራሱን ሐሳቡን አስቀምጦ እናገኛለን ማለት ነው። ትንቢተ ኢሳይያስ ምዕራፍ 18 ቁጥር 1 ጀምሮ ማየት ይቻላል። ነቢዩ ሕዝቅኤልም ምዕራፍ 29 ቁጥር 9 ጀምሮ እስከ 11 ጽፎልናል። ነቢዩ ሕዝቅኤል ምንድን ነው የሚለው? እኔ እግዚአብሔር እንደሆንኩ ያውቃሉ። አንተ ወንዙ የኔ ነው የሰራሁትም እኔ ነኝ፣ ልብ በሉ ብለሃልና፣ ስለዚህ እነሆ በአንተና በወንዞችህ ላይ ነኝ፣ የግብፅንም ምድር ከሚግዶል ጀምሮ እስከ ሴዌንና እስከ ኢትዮጵያ ዳርቻ ይላል ድረስ ውድማና ባድማ አደርጋታለሁ ይላል። እንግዲህ የትንቢት ቃል ነው። የነቢያት ትንቢት ከባድ ነው ወገኖቼ። የተፈጸመ አለ፣ ያልተፈጸመ አለ። በመፈጸም ላይም ያለ አለ። እንግዲህ ስለ ኢትዮጵያና ስለ ግብፅ ነው የሚያነሳው። አሁን ያለንበት ሁኔታ ያለንበት ወቅትም ስለሆነ እኛ ምናልባት ይሄ ነው ነቢዩ ሊለው የፈለገው ይሄ ነው ብለን ልንተረጉም እንችላለን። ግን ጥልቅ ምስጢር ነው ወገኖቼ፣ ከባድ ነው። በጸሎት ማየት፣ በመንፈስ ማየት፣ አርቆ ማየት ያስፈልጋል ወገኖቼ። ስለዚህ ነቢያት የራሳቸው እይታ አላቸው። መንፈስ ቅዱስ ነው የሚያናግራቸው። መንፈስ ቅዱስ ነው ትንቢት የሚያናግራቸው። መንፈስ ቅዱስ ነው የሚገልጽላቸው። አዎ፣ ስለዚህ እስከ ኢትዮጵያና ዳርቻ ድረስ ውድማና ባድማ አደርጋለሁ ይላል። የራሱን እይታ እንደዚህ ነው የሚለው። እኛ ምናልባት አይ ይህን ለማለት ፈልጎ ነው ልንል እንችላለን። አይ ስለ ኢትዮጵያ ነው የተናገረው፣ ኢትዮጵያ ይህ ስለሆነች ነው፣ ኃያል ስለሆነች ነው፣ ጥቃት የማንም ጥቃት፣ የማንም ሽንፈት፣ የማንም ግዛት፣ የማንም ቅኝ ግዛት ያልደረሰባት ስለሆነች ነው ልንል እንችላለን። እና ስለዚህ ነገር ግን ነቢያት የራሳቸውን መንፈስ ቅዱስ በገለጸላቸው መሰረት የራሳቸውን ትንቢት ተናግረዋል። እና ስለዚህ ስለ ግብፅና ስለ ኢትዮጵያ ስላነሳ አሁን ግብፅና ኢትዮጵያ ባሉበት ሁኔታ ይህ ነው ብለን ምንተረጉመው አይደለም ወገኖቼ። ነገር ግን ስለ ኢትዮጵያ መጽሐፍ ቅዱስ ምን ይላል የሚለውን ነገር ስናይ ኢትዮጵያ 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 ይላል ብዙ ቦታ ላይ እና ነብዩ ይህን እይታ አስቀምጧል። ምዕራፍ 29 ቁጥር 9 እስከ 11 ድረስ ያለውን እናንተ በየቤታችሁ ናችሁ ማንበብ ትችላላችሁ። ሌላው የታሪክ መጻሕፍትም የምስራቅ አፍሪካ የውሃ ምንጭ እንደሆነች ይናገራሉ ይሏታል። እና የውሃ ምንጭ የአጠቃላይ የአፍሪካ ውሃ ምንጭ እንደሆነች ብዙ ታሪክ ጸሐፊያን ያስቀምጣሉ። ኢትዮጵያን ማለት ነው። ኢትዮጵያ ለአፍሪካ መዲና ናት። ኢትዮጵያ ለአፍሪካ የውሃ ምንጭ ናት ብለው ይናገራሉ ማለት ነው። ሌላው ኢትዮጵያ በማዕድን የከበረች ስለመሆኗ ነቢዩ ኢዮብ ይጠቅስልናል። ኢዮብ ምዕራፍ 28 ቁጥር 18 ጀምራችሁ እስከ 19 ድረስ ያለው በማዕድን የከበረች፣ በማዕድን የበለጸገች፣ ምንም ነገር ያልተነካት፣ ብዙ ምስጢር ብዙ ነገር ያላት አገር እንደሆነች ነቢያት ይናገራሉ። እንዲያው ደስ ይላል እኮ ወገኖቼ። አሁን ይቺን አገር ይዘን ነው እኛ የምንሰደድ ሰዎች ነበር ወገኖቼ። አዎ በማዕድን የከበረች ስለመሆኗ ነቢያት ይናገራሉ። በመንፈስ ተቀኝተው አይተው ምድሪቱን መርምረው በመንፈስ ቅዱስ ተመራምረው ተመልከቱ። አዎ ወደ ላይ ያለውን ስለ እግዚአብሔር አኗኗር፣ ስለ እግዚአብሔር አምልኮተ እግዚአብሔር ብቻ ሳይሆን ምድሩንም ይመረምራሉ። እነሱ በመንፈስ ቅዱስ ይቃኛሉ፣ ፍጥረቱን ሁሉ ይመረምራሉ። ስለዚህ ኢትዮጵያን በመረመረበትና እግዚአብሔር መንፈስ ቅዱስ በገለጸበት ኢዮብ ሲጽፍ ደግሞ ኢዮብ ምን ይላል? በማዕድን የከበረች ስለመሆኗ ሰፋ አድርጎ ይናገራል ማለት ነው። አዎ እና እውነትም ነው። አገራችን የከበረች ወርቁ አለ፣ ማዕድኑ አለ፣ የተለያዩ ገና ያልተደረሰባቸው ገና ብዙ የታሪክ እንትኖች አሉ። እነዚህን ሁሉ ማየት ያስፈልጋል። ትውልዱ ሊመራመር፣ ትውልዱ ሊያነብ፣ ትውልዱ አገሩ ላይ ስደት ያለውም አገሩን አስቦ፣ አገር ውስጥ ያለውም ከመተራመስ ወጥቶ፣ ከመበላላት ወጥቶ፣ አገር ወዳድ ሆኖ አገሬ ነች የራሴ አገር ናት የሚል መንፈስ አድሮበት ከጎጠኝነት ወጥቶ ከፖለቲካ ወጥቶ አዎ የትምህርት፣ የእድገት፣ የለውጥ፣ የስራ በመንፈስም በስጋዊ ሕይወቱም የበለጸገች አገር እንድትሆን በመንፈሳዊ እንትን እውነትም አገራችን ያደገች ናት። የእግዚአብሔር አገር ናት። ሀገረ እግዚአብሔር ናት። እግዚአብሔር ብዙ ቦታ ላይ የጠራት ብዙ በተግባርም የታየባት አገር እንደሆነች መረዳት ማንበብ አለበት። ትውልድ ማወቅ አለበት፣ ማወቅ አለበት። ይህ ሲሆን ነው አገር አገር የምትሆነው እና ዜጋው የአእምሮ ድሃ መሆን የለበትም። አሁን የምናየው የአእምሮ ድህነት ይመስለኛል። የአእምሮ ድህነት ነው። ሰው በአእምሮ ድሃ ከሆነ እግዚአብሔርን ካጣ ከባድ ነው ወገኖቼ። ባለፈው ብያቸዋለሁ። ሰው በድህነት መኖር ይቻላል። ተራቁቶ መኖርም ይቻላል። ቤት አጥቶ በረንዳ ላይ እያደሩ መኖር ይቻላል። አንድ ቀን በልቶ አንድ ቀን ጦም እያደሩ መኖርም ይቻላል። እግዚአብሔርን አጥቶ መኖር ግን አይቻልም። አዎ፣ እግዚአብሔርን ያጣ ትውልድ አገሪቱ ማፍራት የለባትም። ወገኖቼ አስተዋዮች ሁኑ። እግዚአብሔርን እንዳናጣ፣ እግዚአብሔርን ካጣን ወገኖቼ ሰው ያብዳል፣ ያብዳል፣ ራሱን ያጠፋል፣ እርስ በርሱ ይጠፋፋል። እና አሁን የምናያቸው ነገሮች ምናልባት እግዚአብሔርን ያጡ ሰዎች ይመስሉኛል። አገርን የሚያጠፉ፣ ትውልድን የሚያጠፉ፣ ታሪክን የሚያጠፉ የምናያቸው እግዚአብሔርን መጀመሪያ እግዚአብሔርን ያጡ ሰዎች ናቸው። አዎ፣ እና እግዚአብሔርን ከማጣት እግዚአብሔር ይጠብቀን ወገኖቼ፣ እግዚአብሔርን እንዳናጣው። አዎ፣ በድህነት መኖር ይቻላል እኮ። ሰው ሺህ ዘመን አይኖርም፣ የተወሰነ ዘመን ነው የሚኖረው። ስለዚህ ይኖራል በድህነት ተንከራቶ ከአንዱ አገር ወደ አንዱ ተሰዶ አንዱ አንዱ ብሎ ይኖራል። እግዚአብሔርን አጥቶ ግን መኖር አይቻልም፣ አይቻልም ወገኖቼ። ስለዚህ የአእምሮ ድህነት ከአእምሮ ድህነት ወጥቶ በአእምሮ ተመራማሪ፣ በአእምሮ የበለጸገ የበሰለ ትውልድ ማፍራት አለባት ኢትዮጵያ። ኢትዮጵያ እንደ ትልቅነቷ አምልኮተ እግዚአብሔር ስትፈጽም የኖረች ሀገር እንደመሆኗ ጥሩ ዜጋ ማፍራት መቻል አለባት። ይህን ወደ ታች ወርዶ ማስተማር ካልተቻለ ከባድ ነው፣ ከባድ ነው። በቤተ ክርስቲያንም ደረጃ ታች ወርዶ ማስተማር መቻል አለበት። አባቶች ታች ወርደው ማስተማር መቻል አለባቸው። ትውልድ ማፍራት መቻል አለባቸው። ትውልዱን ማግኘት መቻል አለባቸው። ትውልድን መቃኘት መቻል አለባቸው። ትውልዱን መመለስ መቻል አለባቸው። ይህ ካልሆነ ትውልዱን አናገኘውም። ነገ አናገኘውም። በዚህ ሁኔታ ከቀጠለ ትውልድ አናገኘውም። አገር የሚያወድም፣ ትውልድ የሚያመድ፣ እርስ በርሱ የሚበላላ፣ እርስ በርሱ የሚነካከስ ትውልድ ነው የምናየው። እና ይህ ስለሆነ አገራችን በብዙ ነገር የበለጸገች ያደገች ብዙ ነገር ያለባት አገር ናት። ይህንን ነው የሚነግረን ነብዩ ኢዮብ። ሌላው በአንድ አምላክ የምታምን ስለመሆኗ ልበ አምላክ ዳዊት ኢትዮጵያ ለባዕድ አምልኮ የማትገዛ መሆኗንና በእግዚአብሔርና በኢትዮጵያውያን መካከል ያለውን የማያቋርጥ ፍቅር ሲገልጽ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሏል። ትልቁ ይሄ ነው። እጆቿን ወደ እግዚአብሔር ትዘረጋለች፣ ወደ እግዚአብሔር ታመለክታለች፣ እግዚአብሔርን ትለምናለች። ጠዋትም ማታም ሁልጊዜ። ባለፈው ምናልባት ብያለሁ፣ ኢትዮጵያ እጆቿን ትዘረጋለች ሲባል ህዝቦቿ ናቸው። ህዝቦቿ በኢትዮጵያ የሚኖሩ ህዝቦች፣ በኢትዮጵያ የሚኖሩ ኢትዮጵያውያን ፈሪሃ እግዚአብሔር ያላቸው፣ እግዚአብሔርን የሚያመልኩ፣ በእምነት የጸናች፣ ሁልጊዜ አምልኮተ እግዚአብሔር የሚፈጸምባት፣ መስዋዕተ እግዚአብሔር የሚሰዋባት፣ ህዝቦቿ የዋሆች፣ ቅኖች፣ እንግዳ ተቀባዮች፣ ብቻቸውን የማይበሉ፣ ብቻቸውን መበልጸግ የማይፈልጉ፣ አብረው ከወንድም ጋራ ከእህት ጋራ አብረው የሚኖሩ ትውልዶች እንደሆኑ፣ ህዝቦች እንደሆኑ መጽሐፍ ቅዱስ ራሱ ምስክር ነው ወገኖች። ታሪካችንም ምስክር ነው። ልብ በሉ። ታሪካችን የሚመሰክረው ይህን ነው። አሁን የመጣው አሁን የምናየው ስላላስተማርን ጥላቻን ነው። የተማረው ትውልዱ ጥላቻን ነው፣ ሐሰትን ነው፣ የሐሰት ትርክትን ነው። ተመልከቱ። ጥላቻው ወደ አንድ ሃይማኖት፣ ወደ አንድ የተወሰነ ብሔር ጋር ከተወሰነ እንትን ጋር ይህ እኮ ወገኖቼ የሐሰት ትርክት ነው። በሐሰት ትርክት በቤተ ክርስቲያን ደረጃ በሃይማኖት ደረጃ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ የአንድ ሰው ወይም በግለሰቦች በቤተ ክህነት ብቻ የሚመለክ አይደለም። ምንም ይሁን ምንም ቋንቋ ይናገር ኦርቶዶክስ መሆን ይችላል። ኦርቶዶክስ የሁሉ ናት። ቋንቋና ብሔርና ኦርቶዶክስ የሚያገናኘው ነገር የለም። ቋንቋና ኦርቶዶክስ የሚያገናኘው ነገር የለም። ሰዎች ናቸው ወገኖች የሚያወናብዱ። ያ ደግሞ የኛ ድክመት፣ የቤተ ክርስቲያኒቱ ድክመት፣ የቤተ ክርስቲያን መሪዎች ድክመት፣ በፖለቲካ ተሸብበው እንዳትናገሩ ተብለው ሽባ አድርገዋቸው ሽባ ሆነው መሪዎቹ ታች ያለው ተከታዩንም ሽባ አድርገው ስላስቀመጡ ነው እንጂ ትምህርቱ ስነ ምግባር የሚባል ትምህርት ነበረ። በድሮ በቤተ ክርስቲያን የሚሰጥ የትምህርት ተቋማት ላይም የሚሰጥ ነበር። ትውልድ እየታነጸ እያደገ ነበረ። ቅብብሎሽ ከእናት አባቱ ከወላጆቹ የተረከበውን ያንን እየተቀበለ ነው እዚህ የደረሰው ወገኖቼ። አሁን ሁላችንም እንኳን ስንደርስ እንደዚህ ያለ ነገር አልነበረም ኢትዮጵያ ላይ። አሁን ነው የተበላሸው። ስነ ምግባር የሚባለው ትምህርት ቀረ። ትውልዱ ታዲያ ምን ያልተቀበለውን ያላስተማርከውን ያላገኘውን በምን ያገኝ? የሚነገረው ሌላ ነው። ስለዚህ ያ ሌላ ከሆነ ያን የሚነገረውን ነው የሚይዘው። የሚነገረው ነው ጥላቻ ነው የሚነገረው፣ ያን ጥላቻ ነው የሚይዘው። የዛ ውጤት ነው አሁን የምናየው ወገኖቼ። ስለዚህ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ትጸልያለች፣ ጠዋትም ማታም ትጸልያለች። ወገኖቼ ሀገራችን ለዚህ ነው ገዳማቱ፣ አድባራቱ፣ ህዝቡ፣ ምዕመኑ የዋህ ነው፣ ቅን ነው፣ አብሮ የሚኖር ህዝብ ነው። አይቀጥልም ወገኖች። አሁን የምናየው ነገር ሁሉ የሚጠፋ ነው፣ አይቀጥልም። ውሸት ነው፣ ውሸት ነው። አብሮ የሚኖር ህዝብ ነው። አዎ አብሮ የሚኖር ህዝብ ነው። ስለዚህ አሁን ይሄ ስለ አገሪቱ ታላቅነትና ፈሪሃ እግዚአብሔር የእግዚአብሔር ሀገር እግዚአብሔርን የምታመልክ ሀገር መሆኗን ነው ነቢየ እግዚአብሔር ቅዱስ ዳዊት ስለ ህዝቦቿ የዋህነት፣ ስለ ህዝቦቿ አማኝነት፣ ስለ ህዝቦቿ ገርነት ነው የሚገልጸውና ስለዚህ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ወደ እግዚአብሔር ታቀርባለች ልመናዋን፣ ጸሎቷን፣ ጾሙን፣ ጸሎቱን፣ መስዋዕቱን እግዚአብሔርን ታመልካለች ብሎ ነው ያስቀመጠውና በጥቅሉ በአጠቃላይ ስለ ህዝቦቿ የዋህነት ነው የሚናገረውና እንዲህ ያልን በመጽሐፍ ቅዱስ በነቢያት እንዲህ ያለች ግርምት የሆነች ሀገር ናት ኢትዮጵያ። ማን ነው አሜሪካ ለምን አልተባለችም? አልተባለችም። ኢትዮጵያ ነው። መጽሐፍ ቅዱስ ደረጃ ብዙ ቦታ ላይ ብዙ እንትን ላይ የተነሳው ስለ ኢትዮጵያ ነው። ስለ ኢትዮጵያ ነው የሚናገረው እና ስለዚህ አሜሪካ እጆቿን ትዘረጋለች፣ እንግሊዝ ትዘረጋለች፣ ሌላውም ጣሊያን ትዘረጋለች አልተባለም ወገኖቼ፣ ስላልሆነ ማለት ነው። ስላልሆነ እና ኢትዮጵያ ሀገረ እግዚአብሔር ናት የሚባለው ለዚህ ነው ወገኖቼ። እውነትም ነው። ነቢያት ጽፈዋል፣ አይተዋል። የህዝቦቿን የዋህነት አይተዋል። የህዝቦቿን አምልኮ አይተዋል። ህዝቡ በእምነቱ የተነሳ አዎ ድርቅ አይፈራም። አዎ ማንንም አይፈራም። በሃይማኖቱ የመጣ ማንንም አይፈራም። አማኝ ነው። ቆራጥ ህዝብ ነው። መከራ ታግሶ መከራ ተሸክሞ የሚኖር ህዝብ ነው። የዛሬውን መከራ ሳይሆን ነገ የተሻለ ነገር አለ ብሎ እግዚአብሔርን እየለመነ እግዚአብሔርን ተስፋ አድርጎ የሚኖር ህዝብ ነው።
ስለዚህ ነው ስለ ታላቅነቷ የሚናገረውና አሁንም ወገኖቼ በያለንበት ሁነን ተስፋ ሳንቆርጥ እግዚአብሔርን መለመን፣ እግዚአብሔርን መማፀን፣ እንዲህ ያልንነን፣ እንዲህ ያልን ነበርን፣ ኢትዮጵያ ታላቅ ነበረች፣ ወደፊትም ታላቅ ትሆናለች የሚለውን ነገር እኔ አልስማማም። አገራችን ታላቅ ናት፣ ታላቅ ነበረች፣ አሁንም ታላቅ ናት፣ ወደፊትም ታላቅ ትሆናለች፣ ታላቅ ሁና ትኖራለች። ይህን ያለው ደግሞ እግዚአብሔር ነው፣ እኛ አይደለንም። አዎ ነቢያት ናቸው፣ እነ ዳዊት ናቸው እንደዚህ ያሉ። አዎ ከዚህ እስከዚህ ድረስ እንደዚህ ነበረች፣ ከዚህም በኋላ ደግሞ ይህን አልተባለችም። እግዚአብሔርን ታመልካለች፣ እጆቿን ዘርግታ ሁልጊዜ ትማጸናለች ነው የተባለው። አዎ ስለዚህ ይህንን መስክረዋል ማለት ነው። ሌላው ሕዝቦቿ ለአምልኮተ እግዚአብሔር ቀናኢ ስለመሆናቸው ነቢዩ ኢሳይያስ ቅድም ያየነው መዝሙር 67 ቁጥር 31 ላይ ነው። አሁን ደግሞ ሕዝቦቿ ለአምልኮተ እግዚአብሔር ቀናኢ ስለመሆናቸው ነቢዩ ኢሳይያስ ነግሮናል ማለት ነው። ኢሳይያስ 45 ቁጥር 14 ላይ ተጽፎ እናገኛለን። ኢሳይያስ 44 ቁጥር 14 ላይ ተጽፎ እናገኛለን። መዝሙር 71 ቁጥር 9 እስከ 10፣ ትንቢተ ዳንኤል ምዕራፍ 11 ቁጥር 43 እስከ 45 ይህንን እናገኛለን። ሌላው የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር ይላል። ልብ በሉ። የእስራኤል ልጆች ሆይ፣ የእስራኤል ልጆች ሆይ፣ ስለ ሕዝቦቿ ነው እንደዚህ የሚለው። የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር። አያችሁ ወገኖች፣ እንደ ኢትዮጵያ ልጆች አይደላችሁምን? ኢትዮጵያ ልጆች ያመልኩኛል፣ የኢትዮጵያ ልጆች ይሰግዱልኛል፣ የኢትዮጵያ ልጆች መስዋዕት ያቀርቡልኛል፣ የኢትዮጵያ ልጆች ከፍ ከፍ ያደርጉኛል፣ የኢትዮጵያ ልጆች ተስፋ ያደርጉኛል፣ የኢትዮጵያ ልጆች ይለምኑኛል፣ ይማጸኑኛል ብሎ እግዚአብሔር ተናገረ። እናንተስ እንደ ኢትዮጵያ ልጆች አይደላችሁም ወይ? ተስፋ የተነገረላቸው ሱባኤ የተቆጠረላችሁ እናንተ አይደላችሁምን? እያለ እስራኤላውያንን እየወቀሳቸው ነው እግዚአብሔር። አዎ እንደ ኢትዮጵያ ልጆች ያልሆናችሁበት ምክንያት ምንድን ነው እያላቸው ነው። እና ስለዚህ ወገኖቼ ኢትዮጵያ እንደዚች ያለች አገር ናት። ስለዚህ አላወቅናትም፣ እንወቅ ነው። አላወቅናትም። አገራችንን ማወቅ አለብን። ቤተክርስቲያናችንን ማወቅ አለብን። ለዚህ ነው ባለፈው እንዳልኳችሁ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገር ናት የምትባለው። አገር ናት። የእምነት ተቋም ብቻ ሳትሆን አገር ናት። የአገርን ታሪክ የያዘች ናት። አዎ አገር ናት። ስለዚህ ወገኖቼ ይህንን እናንተ አንብቡ። ሌላው ኢትዮጵያ ለሌሎች ሀገሮች እንደ ምሳሌ ስለመጠቀሷ አሞጽ ምዕራፍ 9 ቁጥር 7 ላይ አሁን ያየነው ነው። አሁን እንደ ኢትዮጵያ ልጆች አይደላችሁምን? ለእኔ ለእግዚአብሔር አዎ እንደ ኢትዮጵያ ልጆች የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ብሎ ኢትዮጵያን ምሳሌ አድርጎ ተናገረ ማለት ነው እግዚአብሔር። አዎ ትንቢተ አሞጽን አንብቡ። ሌላው ዜጎቿ በመጽሐፍ ቅዱስ ከፍተኛ ስፍራ እንዳላቸው ይነግረናል ማቴዎስ 12 ቁጥር 42 ላይ። ሌላው እንግዳ ተቀባይ ስለመሆናችን ይነግረናል። ኢትዮጵያውያን እንግዳ የመቀበል ባህል እንዳላቸው ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር፣ ከዮሴፍ ጋር፣ ከሰሎሜ ጋር በስደት ዘመኑ ወደ ኢትዮጵያ እንደመጣ ይታወቃል። በዛን ጊዜ ብዙ ነገሮች ብዙ ቦታ ላይ አርፈዋል። እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት እናቱ ጋራ፣ ከዮሴፍ ጋራ፣ ከሰሎሜ ጋራ ብዙ ቦታዎች በኪደተ እግሩ በኪደተ እግሯ አገሪቱ ተቀድሳለች። ነገር ግን አቀባበላቸው ደግሞ አቀባበላቸው እና በዚህ ምክንያት ምድሪቱ ተባርካለች፣ ተቀድሳለች። ኢትዮጵያን በሙሉ ዞረዋል። ታሪክ ማንበብ ይቻላል። እና እንደ ምሳሌ አልፎ አልፎ የተጠቀሱ ነገሮችን እናያለን። ነቢየ እግዚአብሔር ዕንባቆምም በትንቢት መጽሐፉ የኢትዮጵያ ድንኳኖች ሲጨነቁ አየሁ ብሏል። ዕንባቆም ምዕራፍ 3 ቁጥር 7 ላይ የኢትዮጵያ ድንኳኖች ሲጨነቁ አየኋቸው። አዎ እንግዳ ሲቀበሉ ድንኳኖች የተባሉ ኢትዮጵያ ራሷ ምድሯ ናት። የኢትዮጵያ ምድር ድንኳኖች ወይም የኢትዮጵያ ምዕመናን ወይም የኢትዮጵያ እንግዳ የሚቀበሉ እንትኖች ሲጨነቁ አየኋቸው። አዎ ማለት እንግዳ መቀበሏ እንግዳ ተቀባይ ሀገር መሆኗን ነው የሚገልጸው። አዎ ስለዚህ ጌታችን መድኃኒታችን እመቤታችን ቅድስት ድንግል ማርያም ጋራ ዘመን በስደት ዘመናቸው እንግዲህ በሀገራችን ካረፉባቸው ይላል ቦታዎች ጥቂቶቹ ተጠቅሰዋል። ለምሳሌ ጥቂቶቹ ነው የተጠቀሱ እንጂ ብዙ ያልተጻፉ ብዙ ያልተነገሩ አሉ። ኢትዮጵያ ስንል እመቤታችን ኢትዮጵያ መጣች ስንል ኢትዮጵያን በሙሉ ዙራለች ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ኢትዮጵያ መጣ ስንል ኢትዮጵያ በሙሉ ዙሯል። ኢትዮጵያ ከመጣ አንድ ቦታ ላይ ሆኖ ሁሉም የሱ ነው። ባርኳታል። አገሪቱ ተባርካለች። ግን እንደ ምሳሌ እንደ አንዳንድ ቦታዎች ያረፉባቸው ለምሳሌ ለሌላው ለትውልዱ እንትን እንዲሆኑ የተጠቀሱ ቦታዎች አሉ። ለምሳሌ በአስመራ ደብረ ቢዘን ታላቁ ገዳም እዛ ላይ እንደ አረፉ እመቤታችን እንዳረፈ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳረፈ፣ ቅዱስ ዮሴፍን ይዘው ሰሎሜ ቅድስትን ይዘው እዛ እንዳረፉ ይነግረናል ታሪክ። ለምሳሌ እንደ አክሱም ጽዮን እመቤታችን እንግዲህ እሷ በስደት ከመምጣቷም በፊት ከመወለዷም በፊት እመቤታችን ከመገኘቷም በፊት ታቦተ ጽዮን ኢትዮጵያ ገብታለች። ታቦተ ጽዮን አክሱም ጽዮን ላይ ነው ያለች። ስርዓተ አምልኮ ስርዓተ ኦሪቱ እየተካሄደ ነው እና አክሱም ጽዮን እንዳረፉ እዛ ስርዓተ ኦሪትን ያዳምጡ ይከታተሉ እንደነበረ ሰዎቹ እዛ ገብተው ሲያደርሱ እንግዲህ እነሱ አያዩዋቸውም፣ እነሱ ያያሉ። ስርዓተ ኦሪቱ ሲካሄድ አምልኮቱ ስርዓተ መስዋዕተ ኦሪቱ ሲካሄድ ሲፈጸም ያዩ ነበር ይላል። ስለዚህ በደመና ነው እንግዲህ ያው የሚጓዙት መልአኩ ቅዱስ ኡራኤል እየመራቸው አክሱም ጽዮን ላይ እመቤታችን እንዳረፈ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳረፈ ከዛ ገብተው እንደባረኩ ይናገራል። ዋልድባ ገዳም እንዲያውም እመቤታችን እዛ ሄደው ያንን ዛሬ ለመለኮሳት ምግብ የሆነው ቋረፍ የሚባለው ቅጠል ከስር የሚበላው በዛን ጊዜ እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስ የዮሴፍን ዘንግ በትር ተቀብሎ ቆፍሮ ሰጣት። እንኪ 318 ስር ያለው ነው። በ318ቱ ሊቃውንት ወይም ሊቃነ ጳጳሳት ቤተ ክርስቲያኒቱን ያቀኑ ሃይማኖት የሰሩ አባቶቻችን የነሱ ምሳሌ የሆነ ነው። ስለዚህ ሲቆጥሩት 318 ስር ሆነ ይላል። በ318ቱ ሊቃውንት ምሳሌ ያንን ቆፍሮ አውጥቶ ላጥ ላጥ አድርጎ ልጦ ሰጣት ለእመቤታችን። ምን ላድርገው ስትይ ተመገቢው አላት። እመቤታችን ዋልድባ ሲደርሱ ማለት ነው። ስትቀምሰው መረራት። ልጄ መረረኝ እኮ መራራ ነው እንዴት አለች። ይሄ እየመረራቸው ሳይሆን በጣም እየጣፈጣቸው አንቺንና እኔን የሚያመሰግኑ መነኮሳት እንደ አሸዋ የበዙ እዚህ ገዳም ላይ፣ እዚህ በረሃ ላይ፣ እዚህ ጫካ ላይ አንቺንም እያመሰገኑ እኔንም ተስፋ አድርገው እዚህ የሚኖሩ እልፍ አእላፋት መነኮሳት ምግባቸው ነው። ይሄ አዎ ምግባቸው ነው፣ ባርኬላቸው አለው ብሎ ለእመቤታችን ነገራት ይላል። እሷም አመሰገነች ይላል። ክብር ምስጋና ለእርሱ ይሁን። አዎ ከዛስ እነ ደብረ አባይ፣ ደብረ አባይ ዛሬ ቅዳሴ የሚመሰከርበት ቦታ በዚህ በሽሬ አካባቢ ያለ ታላቅ ገዳም ነው። መምህራን የሚወጡበት የቤተ ክርስቲያን ምንጭ፣ እዛም ገብቶ ጌታችን መድኃኒታችን ኢየሱስ ክርስቶስ አንቺና እኔን የሚያመሰግኑ ከዚህ መምህራን ይወጣሉ፣ የቤተ ክርስቲያን መምህራን ብሎ የባረከው ቦታ ነው። አዎ ዛሬ እዛ የሄደ ሁሉ አስመስክሮ ምስክርነት ወረቀት ይዞ በየ ሀገራቱ ሂዶ ያስተምራል፣ ወንበር ተክሎ ያስተምራል። ስለዚህ ይህ ሁሉ የተነገረበት ነው። ሌላው ጣና ቂርቆስ፣ ጣና ሐይቅ ያሉ ገዳማት በሙሉ እመቤታችን በስደቷ ጊዜ እንደ ምሳሌ የተጠቀሱት እነዚህ ለምሳሌ ጣና ቂርቆስ ላይ መስዋዕተ ኦሪት ይፈጸም ነበር። መስዋዕተ ኦሪት ይፈጸም የነበረው መሰዊያው ሁሉ አለ። ጣና ቂርቆስ ስትሄዱ፣ አክሱም ጽዮን ስትሄዱ እነዚህ ገዳማት ሁሉ መስዋዕተ ኦሪት ሲፈጸም የነበሩ ታላላቅ ቦታዎች ናቸው። እመቤታችን ረግጣለች። እመቤታችን በኪደቷ እግሯ ባርካለች ኢትዮጵያን። ውሃዎቿ ተባርከዋል። የኢትዮጵያ ወንዞች ውሃዎች፣ አዎ ጣና ተባርኳል። ወንዙ ተባርኳል። ገዳማቱ ተባርከዋል። አገሪቱ ተባርካለች። ህዝቦቿ ተባርከዋል። በዛ ሁሉ ደግሞ እየራባቸው እየጠማቸው እንግዳ እየተቀበሉ ህዝቡ፣ አዎ ስለዚህ እንግዳ የመቀበሉ እንትን አለ ማለት ነው። ሌሎችም በሃይማኖት የማይመስለው መሐመድ የላካቸውንም እኮ ተቀብላ አገር አድርገው ተቀምጠዋል። ዛሬ የቤተ ክርስቲያን ዛሬ ለቤተ ክርስቲያኒቱ ለኦርቶዶክስ ጠላት ቢሆኑ ነገር ግን አገሪቱን የአገሪቱን ታላቅነት ነው የምናየው። እና ስለዚህ እነ ጣና ደሴቶች፣ እነ ጣና ቂርቆስ ለምሳሌ የተጠቀሱ፣ ለምሳሌ አባ ሳሙኤል ዘደብረ ወገግ ይህም ይጠቀሳል። እመቤታችን ያረፈችበት የባረከች እነ ደብረ ሊባኖስ የሚጠቀሱ ናቸው። እነዚህ ተጠቀሱ ማለት አገሪቱ በሙሉ እመቤታችን ያረፈችበት፣ እመቤታችን የባረከችበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ያረፈበት፣ አዎ በኪደተ እግሩ ሁሉንም ነገር የባረከበት አገር የእመቤታችን አገር ናት። ከዛም በኋላ ለእመቤታችን አስራት በኩራት አድርጌ ሰጥቼሻለሁ ህዝቦቿ ሀገሪቱ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን የገባባት አገር ናት፣ አገር ናት። ይህንን ነው የምናየው ኢትዮጵያ። ሌላው ሌሎች ስለ ኢትዮጵያ ስለ ኢትዮጵያውያን የሚናገሩ የመጽሐፍ ቅዱስ ኃይለ ቃሎች እንመለከታለን። እነዚህ አሉ። ስለ ኢትዮጵያ የሚጠቅሱ ጥቅሶች አሉ። እነዚህንም ማየት ከቻላችሁ እንነግራችኋለን። ለምሳሌ መዝሙር 86 ቁጥር 4፣ መዝሙር 73 ቁጥር 14፣ ኢሳይያስ ትንቢተ ኢሳይያስ 11 11፣ ትንቢተ ሶፎንያስ 3 10፣ ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 እስከ 9፣ ሁለተኛ ነገሥት ምዕራፍ 19 9፣ ሁለተኛ ዜና መዋዕል ምዕራፍ 16 8፣ ሁለተኛ ዜና አሁንም ምዕራፍ 21 ቁጥር 16፣ ኦሪት ዘኍልቍ ምዕራፍ 12 1፣ ትንቢተ ኢሳይያስ አሁንም ምዕራፍ 43 ቁጥር 3፣ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 3፣ ሁለተኛ ዜና መዋዕል ምዕራፍ 12 ቁጥር 4፣ መጽሐፈ አስቴር ምዕራፍ 1 ቁጥር 1፣ አስቴር አሁንም 8 9፣ ትንቢተ ኤርምያስ ምዕራፍ 29 ቁጥር 16፣ ትንቢተ ሕዝቅኤል ምዕራፍ 30 ቁጥር 9፣ አሁንም ሕዝቅኤል ምዕራፍ 38 ቁጥር 5፣ ትንቢተ ናሆም ምዕራፍ 3 ቁጥር 9፣ የሐዋርያት ሥራ ምዕራፍ 8 ቁጥር 26። እነዚህን መጽሐፍ ቅዱስ ላይ ስለ ኢትዮጵያ የሚናገሩ አሁን ካነሳናቸው ከቅድሞቹ ተጨማሪ እነዚህን ከቤታችሁ ናችሁ ማንበብ ማስመስከር ትችላላችሁ ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ስሙ ይባረክ። በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። አሜን።